ሰው እሱ ነው የላከብኝ። አቡ ግራ ተጋባው። ሺቲ ብቻ ነው የለበስኩት። እንደዚህ እንትን ሽንኩርት ከታትፌ ነገ ጠዋቱን ሁሉንም ነገር አዘጋጃጅቼ ሁሉንም ልጡንም አቡክቼ እንትን ብዬ ደጅ እያጸዳው ነበረ። መጣ። ስመጣ መጠረጋ ይዣለሁ። እንደዛ ነው በቃ ከሱ ጋር ለመጨቃጨቅ አልፈልግም። እንደዛ ውጭ እንደነበርኩኝ የጎረቤት አንኳኩቼ አደርኩኝ።
ማለት ጎረቤት አንኳኩቼ አደርኩ ማለት ባልሽ ውጭ ያለሽ ከገዛ ቤትሽ?
እሱ አላስወጣኝም። በቃ እሱን አለማየት።
Okay፣ እሱን ላለማየት ቤት ሲገባ እሱ ቤቱን ጥለሽለት ወጣሽ፣ ጎረቤት አደርሽ። እሺ።
ውጭ ነበርኩኝ። ውጭ እያጸዳው ግቢ ታውቂያለሽ፣ የሀገር ቤት ግቢ፣ ትልቅ ግቢ እያጸዳው ነበር።
ደጅ እየጠረግሽ ነበር። ደጅ እየጠረግሽ ነበር ሲመጣ።
ደጅ እየጠረኩ ነበር። በሱ መጠረጋ እንደ ያዝኩኝ በቃ ደርቅ እዛን እጅ አድሬ ጠዋት ሰብስቤ ትላልቆች ሽማግሌ ሰብስቤ እኔ ምንም ማለት አልፈልግም። ልኪት ነው አሁን ጽሁፍ እየታለ ልኪት ነው። ልጅቷን ሊያስመረምራት።
Why you need tissue? No, tissue መጫወቻ አይደለም። Only one. You can take paper instead of tissue. Give me the tissue. I will give you paper. ይቅርታ ልጄ በጣም tissue
ችግር የለውም፣ ችግር የለውም።
አራኛለች። ይኸው tissue. I will give you. You can use this paper. You can cut this. Okay?
Is that the
No need. Daddy said, I asked Daddy, he said we don't need it. Take that one and close the door with you.
ይቅርታ። ከዛ
አይዞሽ፣ ችግር የለም፣ አልቅሽ ይበላል።
የቆየ ነው። ይቅርታ ወላሂ ዛሬ እኔ አልሐምዱሊላህ አልሐምዱሊላህ አላህ ጥሎ አይጥልም። ቀጥተኛ ከሆንሽ
ለዛሬ እንዳታወሪ፣ ትናንት ላይ ነን፣ አልጨረስንም። አትቀላቂ።
ትላንትና አዎ፣ ሽማግሌ ጠዋት ተነሳ።
ያቆምነው ጠዋት ሽማግሌ ሰብስበሽ ምን አደረግሽ?
አዎ፣ ሽማግሌ ሰብስቤ ትላልቆቹን ሽማግሌ ሰብስቤ ቤታቸው ሄጄ ሁላቸውንም ጠርቼ በቃ እኔ ምንም አልፈልግም፣ ምንም እንድፈታኝ ነው የምፈልገው አልኩት። በዚህ መሀል የ3 ወር ልጅ አለኝ። የ3 ወር ልጅ አለኝ።
ወንዱ ልጅሽ ማለት ነው። ወንዱ ልጅሽ።
3 ወሩ ነው ወላሂ 3 ወሩ። ከዛ በቃ እንድፈታኝ ነው የምፈልገው። ምንም አልፈልግም፣ ምንም ጭቅጭቅ አልፈልግም። በቃ ገባኝ። ልጅቱ ስለወረደላት ውሸታን ነው ለማለት ነው።
አላስረገዝኩም የውሸቷን ነው ለማለት ነው የተመለሰው።
አዎ፣ እናቱ እናቴ ጎረቤት ሁሉም ሰው እንትን ብሎ ሸውዶኝ እንዳስወጣላት አድርጎኝ እሱ መጣ። ከዛን አሁን እኔ ውሸታም ሊሆን ነው ሆንኩኝ።
አሀ፣ ሁሉም እንድታስወርድ የመከሩሽ ምንም አይነት ማስረጃ እንዳይኖርሽ እና አንቺም ውሸታም ለማስባል ነው።
ወላሂ ሀቡ በሙስሊም ከዛን እኔ እሱ ካደ፣ እኔ ደግሞ በቃ ከካደ ጋር ምንም በቃ አልኖርም፣ በቃ ፍታኝ አልኩት፣ አልፈታም አለ።
ሰሩልሽ።
ሀቡ በሙስሊም ኒካ ሴት ልጅ ካወረደች ምንም ይዛ አትወጣም። ምንም ሀታ እየለበሰችው መላብስ ልብስ እንኳን ታወልቃለች።
በገዛ ንብረትሽ አንቺ አይደለሽ እንዴ ለፍተሽ ሱቁን የከፈትሽው?
እኔ ነኝ ያመጣው፣ ግን ራስሽ ራሷ ነች ጠግባ የምትወጣ ይላሉ። ሰው አይረዳሽም እና እንትንም አለ ሰውም አላቸው። በቃ አለ አይደለ እሱን በቃ ገዝቷቸዋል እነሱን ምክንያት ከዛን ልጆች
ስትከፊ አንቺ ሰዎች እንዳያስረግሙብሽ፣ ልጆችሽን አንቺን እንዳያስረግሙሽ ኖርሽ።
ልጆቼ ሳላያቸው ሳላያቸው እንዳልሞት እንደ አንድ ቀን ባሸታቸው እላቸዋለሁ። ከዛ ልጆቼ አደጉ አደጉ፣ ቁራን ቀሩ። ይሄ ነገር በቃ ሁለተኛ በቃ ለሱ ማስጠንቀቂያ ሰጡት። እኛ እንወጣለን፣ ከአንተ እንወጣለን፣ እናታችንን አታስጨንቃት፣ ምንም አትውሰድ ከሰው እና በቃ ብሎ እንትን አሉ። ከዛ ልጆች ሲያድጉ ቤት ገዘውላችሁ በስሜ እቃ ሞልቼ በቃ ቤታቸው ውስጥ እንዲኖሩ አደረግኳቸው። ይኖራል እሱም ከነሱ ጋር። አሁን ብዙ ሰው ቤተሰቦቼ የፈታሽን ባልሽን ቤትሽ ውስጥ ታኖራለች። ከዛ ልጆችሽ ጋር አባት ይኖራሉ። እኔ ወጣ ስላቸው እሱ ይሄዳል፣ እኔ እዚህ ነኝ። እኔ ብር እያለ ልጆች ለምን ይንከራተታሉ? እኔ ቤት።